ቢስ ነሽ። እሱ ነው የሚገርምሽ። በጣም ክብረ ቢስ የሆንሽ ሰው ነሽ።
እኔ?
አዎ።
አንቺ ቀምሻል እንደ ምን ሆነሽ ነው? እንዴ ነው እኔ ነው ክብረ ቢስ?
አዎ፣ አንቺ ነሽ ክብረ ቢስ። አንተ ለዚህ ነው የጠራኸኝ? ለዚህ
አሉ ሲጀመር ማለት ነው። ከአሁን በኋላ እንዳትደውልልኝ እንዲያውም እሺ። ያ ሁሉ ግርግር እኮ ብሩክን አብርሃምን ምናምን መፍጠር አይጠበቅባትም። ገባካ? ሲጀመር አንተ እነሱ ስለተናገሩክ ሳይሆን ያንተን ህይወት እነ አብርሃም ይኖሩልሃል አይኖሩልህም። እነሱ የሚልኩን ሳይሆን መስማት ያለብህ በደንብ ከራስህ ጋር ማውራት አለብህ። ገባካ?
ወደሽ ሳይሆን በግድሽ ይቅርታ ትጠይቂያታለሽ። አንቺም እንደዛው ወደሽ ሳይሆን በግድሽ ትጠይቂያታለሽ።
እኔ ይቅርታ አልጠይቃትም። ጓደኞችህ እንደዛ ሲያደርጉ ለእኔ አስበው ነው ምናምን ምናምን
ማለት ነው
አይደለም። ሁለታችሁን አብረው ለማድረግ ነው።
ስለማታውቂው ነገር ብታወሪ ደስ
ያየሁትን ነገር ምን አልክድም። መቼስ ሲጀመር ግርግር ሁሉ ግርግር መፍጠር ከቤተሰብ እስከ ጓደኛ ድረስ።
ምንም አታውቂም ማለት ምን
ጓደኞቼ ራሱ በእኔ በጣም እንዲያፍሩ አልፈልግም።
አንተ ጓደኞች እንዲያፍሩብህ ስለማልፈልግ ነው። ሲጀመር እኛን ለማስታረቅ ከኔ ጋር ለመታረቅ የተነሳው ጥፋትህን አምናለሁ።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ አለን አልሐምዱሊላህ። ቆይታ ሰላም ነው፣ ሁሉ አሪፍ። እኛ ጋር ምንም አይልም። ያው ሰሞኑን የተፈጠረው ነገር ሁላችሁም ታውቃላችሁ። ትንሽ አስቸገርኩ መሰለኛ፣ ብዙ ሰዎችን አጋጫኝ ነገርና ለዛ ሁሉ ይቅርታ። ማለት ያ ሁሉ የሚያደራረስ ነገር አልነበረም። ነገሩ በትንሽ ችግር ነበረ፣ በቀላሉ የሚፈታ ነገር ነበር። ግን ነገሮች እንዳሰባችሁት አንዳንዴ አይሄድም። ወደማልፈልገው ነገር ሄደና ብዙ ነገሮችን አነካካና በዚሁ አጋጣሚ ማመስገን የምፈልገው ጓደኞቼን ቪዲዮም ላይ የመጡት ያልመጡትም አብርሃም፣ ብሩክ፣ ሌላም እና ሀሰን፣ ማሂ ሁላችሁን ከቪዲዮ ጀርባም የነበሩ ስማቸው ማልገልጻቸው አንዳንድ ጓደኞች አሉኝና ሁላቸውም የቻሉትን እያደረጉ ነበረ። ማለት እንደሚወድኝ አረጋግጫለሁ። ጓደኛ ማለት እንደዚህ በተቸገርክ ሰዓት፣ ችግር በተፈጠረ ሰዓት የሚደርስላችሁ ጓደኛ ነውና ሁላችሁም በጣም አመሰግናለሁ። የኔን ሰላም የምትፈልጉ፣ የኔን ደስታ የምትፈልጉ ጓደኞቼ በጣም አመሰግናለሁ። እና ዛሬ የመጣሁላችሁ ጓደኞቼ ሁሌም እየደወሉ ቪዲዮ እየያዙ ሲጠሩኝ የነበረው ነገር ሰላም ፍጠር፣ አውራ በስነ ስርዓት ጓደኞቻችን የተጣላቸው ጓደኞችን በስነ ስርዓት አስታርቀህ እርቅ ፍጠር፣ እንደዚህ ግርግር አትፍጠር ምናምን ሲሉ ነበር። ብሩክም አብርሃምም ሌሎችም። እና ዛሬ ምን አሰብኩኝ፣ ሳራን ታውቋታለች፣ የኔ ጓደኛ ቤት ድረስ ይዣት የመጣሁት ማለት ነው። እና እሷና አፎሚ ከዛ በፊት በጣም ብዙ ነገር ተባብለዋል ምናምን ነገር እና ከአፎሚ ጋር ሰላም ፈጥሬ ሳራን ዝም ብላት ለኔ ጥሩ አይደለም እና ሳራን ከሳራ ጋር ሰላም ፈጥሬ ያው ከሳራ ጋር አትጣለ ነበር፣ ግን ሁለቱ ደግሞ ተጋጭተው ዝም ብል ያም ጥሩ አይደለም እና ዛሬ አፎምና ሳራ ላገናኛቸው ነው ማለት ለተጣሉት ነገር ለተመላለሱት ቃላት ይቅርታ ባባሉ እና እኔም ይቅር ብያቸዋለሁ። ይቅር በሉኝ ብዬ ሁለቱንም ላስታርቃቸው ነው። እና ሳራ አይታችኋል፣ ሰሞኑ አፎምን እንትን እያለቻት ነበር ምናምን እየተቆጣች ምናምን ነገር ብዙ ነገሮች ስትል ነበር። አፎምም እንደዛው ሳራን ብዙ ነገር እያለቻት ነበርና ያ ነገር በእኔ የመጣ ስለሆነ ችግሩ መፍታት ያለብኝ ራሴ ነኝ ብዬ ስለማስብ ለዛ ነው የመጣሁት ዛሬ። ሌላው ደግሞ ጓደኞቼ እኔና አፎምን አንድ ላይ ለማድረግ አልነበረም ሲለፉ የነበረው፣ የተጣላነውን ለማስታረቅ ነው እንጂ አብራችሁ ሁኑ፣ አብራችሁ ቀጥሉ። ማናቸውም ጓደኞቼ ከእህቴም ጀምሮ እስከ ሀሰንም ድረስ ማናቸውም አውራት፣ በስነ ስርዓት አውርተህ ችግርን ፍታ ነበር ሲሉኝ የነበረው እንጂ አብረህ ሁን አላሉኝም። እና አንዳንድ ሰው እንደዛ ሲል ስለነበር እያየሁ ስለነበርና አብረህ ሁን ያለ ሰው የለምና እነሱም ላይ ጫና እያበዛሁባቸው ስለነበርና በስነ ስርዓት አውራት፣ አንተን ፈልጋ ነው የመጣችው፣ ስለዚህ ችግርን አውርተህ ፍታ ሲሉኝ ነበር። እኔም በስነ ስርዓት አውርቼ ችግሩን ባለመፍታቴ ነው ይሄ ሁሉ ነገር የተፈጠረው። ስለዚህ ያ ነገር መብቃት አለበት። ዛሬ ሁለቱን አምጥቼ አስታርቄ በስነ ስርዓት እርቅ ፈጽሜ እንደ ሽማግሌ ዛሬ በጥሩ ሞራል ነው የመጣሁት። ለምን እንደሆነ አላውቅም። ያው ጥሩ ነገር ሊፈጠር ነው መሰለኝ፣ ለእርቅም ስለሆነ ይሆናል ምናልባት ደስ ብሎኝ ነው የመጣሁት። ስለዚህ አፎም ደውዬላታለሁ፣ ትመጣለች። ሳራ ጋር ደውላለሁ፣ እሷን አልደወልኩላትም። እሷንም ጠርቼ አመጣታለሁ ማለት ነው። ስለዚህ ሳራን መታ ዛሬ ይቅርታ እንድትላት አረጋለሁ። አፎም ሳራን ይቅርታ እንድትላት አረጋለሁ። እንጠብቃቸው ትንሽ።
እንኳን
ሰላም በያቸው።
ሰላም ቤተሰቦች፣ ምን ልበላችሁ፣ ደህና ነኝ እግዚአብሔር ይመስገን። እናንተ ደህና እንደሆናችሁ ተስፋ አደርጋለሁ።
አታወሪም ከዚህ በላይ?
በቃ።
እሺ። እና family ዎች ያው ለምን እንደጠራሁሽ ልንገርሽ። ዛሬ ጠራሁሽ በእኔ ምክንያት ብዙ ነገር ሆነናል። ጓደኞቼን ብዙ ችግር ውስጥ ከመግባት ድረስ በእኔ ምክንያት ብዙ ሰው ተጨንቆ ቤተሰቤን በማስጨነቅ ችግር ውስጥ ነበርኩኝና የዛ ሁሉ ችግር መንስኤ እኔ ነኝ። ስለዚህ ብሩክም አይተሽዋል፣ መጥቶ እኔን ተቆጥቶ ብዙ ነገር አድርጎ ሄዷልና አብርሃምም በዛው ልክ እና ያን ያክል የሚያደራርስ ነገር አልነበረም። ዛሬ ሳራን ጠርቻታለሁ እና ከሳራ ጋር ትታረቃላችሁ። ምክንያቱም በእኔ ምክንያት ስለሆነ የተጣላችሁት ማለት ነው። እኔ ማለት ችግሮቻችን መፍታት ካለብንም ከስሩ ነው እንጂ ላይ በላይ ታሪክ አንቺ እና አንቺ ብቻ ታርቀን ወይም ከሌሎች ጓደኞች ታርቀሽ ምናምን አይደለም። ዋናዋ ከእሷ ጋር ነበር የተጣላችሁት፣ በጣም የማይሆን ችግር ውስጥ የገባችሁት። ስለዚህ ከእሷ ጋር እንድታረቁኝ ጠራሁሽ።
ማለት እንዳለብኝ አላውቅም። እሺ እሺ፣ ከፈለግሽ።
አይ ከፈለግኩ ሳይሆን ግዴታ ስለሆነ ነው።
ከፈለግሽ ታረቃለህ
እኮ ግዴታ ስለሆነ ነው ማለት።
ግን እኔ ጥፋት አይደለም።
እሱን ላወራ እኮ አይደለም የመጣሁት። በቃ no፣ አይ ጥፋት የእሱም ሆነ የእሷም ሆነ ያንቺም ሆነ ዋናው ይቅር መባባላችሁ ነው። እሷም መታ ምናልባት ጥፋቷን አምና ይቅርታ ትልሽ ይሆናል። ብቻ ራሱ እሷ መታ ይቅር መባባላችሁ ነው። እና በእኔ ምክንያት ያው ቤተሰብም እየተቆጣ ስለሆነ የዚህ ሁሉ መንስኤ እኔ ስለሆንኩኝ ማለት ነው።
እኔ እናንተ በስትክክል ቁጭ ብለን ሳናወራ ምን ማለት ነው ከሰው ጋር ማስታረቅ? ያልገባኝ ነገር እሱ ነው። እናንተ በስትክክል መታረቅ የለብንም
ማለት
ለምንድን ነው ከእሷ ጋር ማስታረቅ የፈለገው?
አይ ምክንያቱም ከእሷ ጋር ማይሆን ችግር ውስጥ ገብተሻል። ከኔ ጋር መታረቁ ይደርሳል። ከኔ ጋር ምክንያቱም
ግን መጀመሪያ እናንተ ማውራት ይቀድማል ብለህ ካሰብክ
ከእሷ ጋር ታረቁና ችግር የለም እናወራለን። እኔና አንቺ የኔና አንቺ ጊዜ እኮ ይደርሳል እናወራለን። ብቻ ከእሷ ጋር ችግራችሁን ፍቱ። ያው ሰሞኑ አይተሻል ጓደኞቼ አብርሃምም ቢሆን የመጣበት
እኔ ሰው ስላለክ እንድትለኝ ምንም ነገር እንድታረግ አልፈልግም። በሰው ምክንያት ምንም አይነት ነገር እንድታረግ አልፈልግም። አንተ ጥፋት ገብቶ የምትመጣ ከሆነ እና እቀበልሃለሁ፣ ችግር የለም፣ ይቅርታ አደርግልሃለሁ። ግን እኔ አሁን እናንተ በስትክክል ሳናወራ ያለብንን ችግር የእኛን ችግር ሳንፈታ ከሌላ ሰው ጋር ያለኝን ችግር ለመፍታት ስትሞክር ማለት ምን ብዬ እንድረዳ
አሁን ቆይ አሁን የኔ ችግር ነው አሁን ማስታረቅ የለብኝም ነው? ተጣልታችኋል አይደለ?
እኔ መታረቁ ምናምን ነገር አይደለም ችግር። እኔ ከእሷ ጋር
አፎም ችግርሽ ምንድን ታውቂያለሽ? ሁሌ ችግር መፍጠር ትወጃለሽ። በቃ እኔ ዛሬ በቃ ዛሬ እኔ በስነ ስርዓት ላስታርቃችሁ ነበር የመጣሁት። አንቺ
ሲጀመር ያንተን ችግር ሳትፈታ ነው እንደ የሰውን ችግር እንትን ለማለት ነው።
ያም እኮ የኔ ችግር ነው። ከእሷ ጋር የተጣላችሁትም እኮ የኔ ችግር ነው
እኮ። እሱ እኮ ነው መሰረቱ፣ እሱ እኮ ነው።
በቃ ያንን
እሱን ነው መጀመሪያ መፍታት የነበረብህ። ይሄንን እዚች ጋር ከመድረስ በፊት ያንን ነበር።
እኔ እኮ ሁለታችሁ አስታረኩ ማለት እኔና አንቺ አንታረቅም። ቆይ እዚህ ጋር እያወራሁሽ አይደል? ያ ሁሉ ጓደኞቼ የለፉበት ነገር ገደል ለማስገባት አትሞክሪ።
ይኸውልህ እኔ ጓደኞች ምናምን ነገር አይደለም። ጓደኞች ስላሉ ምንም ነገር እንድታረግ አልፈልግም። ሲጀመር ገና ከመጀመሪያውም ጓደኞች ስላሉ ምንም ነገር እንድታረግ አልፈልግም። ሲቀጥል ደግሞ ከእሷ ጋር የተጣላ ነው በአንተ ምክንያት እንደሆነ ታውቃለህ
እኮ በእኔ ምክንያት ስለሆነ ነው አሁንም የጠራሁሽ።
መጀመሪያ እኔ እናንተ ነን ተግባብተን ከዛ በኋላ ነው ከእሷ ጋር መታረቅ ያለብን። ምክንያቱም የእሷንም ነገር እዛው ስለምናወራ ማለት ነው። እኔ እናንተ እሷ ማላችን ስለገባች የምናወራው ቁጭ ብለን ማውራት ማለት ነው።
ያልገባሽ ነገር ሶስታችንም አሁን እሷ መታ ሶስታችንም ይቅር መባባል ምናምን እንችላለን። እዚሁ ማውራትም እንችላለን።
እኔ ካሜራ ፊት አይደለም እኔ እናንተ ማውራት ያለብን
እኮ ችግር የለውም። ከእሷ ጋር ከታረቃችሁም በኋላ ሁለታችን ሄደን እናወራለን። ያ እኮ ከባድ ነገር አይደለም።
ከባድ ነገር ነው አይደለም አይደለም። ግን በቃ መሀል ላይ ያለውን ነገር ማወቅ እፈልጋለሁ።
ምንድነው መሀል ላይ ያለው ነገር?
ከእሷ ጋር ያጣላንን ነገር በትክክል ቁጭ ብለን ማውራት አለብን።
ከማን ጋር?
ከእሷ ጋር፣ ከሳራ ጋር።
ከሳራ ጋር እኮ።
ሳራ ነው
ስለዚህ ትምጣና እናወራለን እኮ ነው ያልኩሽ። እኔ ሌላ ነገር እኮ አይደለም።
እሷ በሌለችበት ነው እኔ ማውራት የምፈልገው። ሲቀጥል በጣም ብዙ
እሺ አውሪኛ ታዲያ። እሺ አሁን እሱ የለችም ማለት
ካሜራው ይጥፋና በትክክል እናውራ። ማውራት ነው የምትፈልገው? ይሄንን ነው እስከዛሬ የምፈልገው እሱን ነበር።
ምን ማለት
ካሜራ
አፎም ነገሩን አታወሳስቢ። እኔና አንቺ በኋላም ቢሆን እናወራለን። ከእሷ ጋር ግን ታርቃችሁ እንትን ማለት አለባችሁ። ምክንያቱም በእኔ ጥፋት ስለሆነ እኔ ተወቃሽ እየሆንኩ ነው። ጓደኞቼ ራሱ በእኔ በጣም እንዲያፍሩ አልፈልግም።
አንተ ጓደኞች ግን እንዲያፍሩብህ ስለማልፈልግ ነው። ሲጀመር እኛን ለማስታረቅም ከኔ ጋር ለመታረቅም የተነሳው ጥፋትህን አምናለሁ።
ለጓደኛዬ ብዬ አይደለም እኔ ከእሷ ጋር ማስታረቅሽ።
በቃ ምክንያቱም እነሱም ለፍተዋል።
እሺ እኔና እሷ ብንታረቅ ምን የሚፈይድ ነገር አለ?
ምንም፣ ግን ሰላም ነው። አይ ብትጣሉ ደግሞ ጥሩ አይደለም።
የኔና እሷን ነገር ተሆነ እኔ እናንተ ውስጥ
እኔ ደግሞ አልተውም፣ ምክንያቱም
እሺ ቀድመን እኔ እናንተ እናውራ፣ ከዛ ከእሷ ጋር ይደርሳል። ችግር የለም።
አውሪኝ፣ ይኸው እሺ ነው አይደለም።
ቢሆን በስትክክል አናገራለሁ። እሺ ካሜራ ይጥፋና እናውራ፣ ችግር የለም።
ካሜራማን አንዴ ስልክ ስጠኝ። አሁን ደውላታለሁ፣ ትመጣለች።
እኔ እናንተ በስትክክል ሳናወራ ለምን እኔ ችግር ለመፍጠር አይደለም
አሁን ችግር ለመፍጠር አትሞክሪ። በቃ ትመጣለች፣ ትታረቃላችሁ።
ነው እንደውም
አልታረቅም በማለት አይደለም ችግር የሚፈታው።
እኔ አልታረቅም አላልኩም። መጀመሪያ እኔ እናንተ ችግር እንፍታ ነው ያልኩት ችግሩ እኮ አንተ ነህ ሲጀመር አይደለ?
እኮ እንፍታ አልኩሽ።
ችግር ፈጣሪ እኮ አንተ ነህ ከእሷ ጋር ያለውን አይደለ? ሰው ያንተ ነው መጀመሪያ መቅደም ያለበት። ለምን
አሁን የማናችንም ሆነ Hello
Hello፣
ሳራ
ወይ እንዴት ነህ?
እንዴት ነሽ?
አለሁ። ጠፋህ።
አለሁ። እኔ የምልሽ አንዴ ሰፈር ያለው እዚህ መታጠፊያው ጋር ያለው እንትን ታውቂዋለሽ? ቪዲዮ የምንሰራበት ቦታ ባለፈው ያሳዩሽ ቦታ ማለት ነው። ካፎም ጋር እየጠበቅኩሽ ነው። አንዴ አፍጥኙ ነይ ነይ፣ ፈልጌው ነው። እሺ ሳራ ነይ አንዴ መተን እናወራለን። ልናወራ ነው የጠራሁሽ። እሺ
ሲጀመር እሷም እኮ አትፈልግም። ለምን ደግሞ ታስገድዳለህ?
ምኑ ነው የማትፈልገው? እኔ ፈለገችም አልፈለገችም በእኔ ምክንያት ነው የሁሉ ነገር።
አልፈልግም። እወቀው።
እንዴት
መታ እንድትሰርበኝ አልፈልግም። አንድ ነገር ነግሬሃለሁ።
አትሰድብሽም። ለምን ነው አትሰድብሽም? ለምን ደግሞ ሰድብሽ እንዴ? ድጋሚ መታረቅ አልፈልግም ትያለሽ። አሁንም ችግር ለመፍጠር ለምን ደግሞ ሞክሪው።
እኔ ዝም እላለሁ፣ የምትለውን እንሰማለን።
ችግር የለም በቃ ትመጣለች እና በስነ ስርዓት አውሪያት። በቃ ይቅርታ ልትልሽ ከመጣችም ይቅርታ ትልሻለች ማለትም ካለብሽ ትያለሽ።
አልልም።
ለምን ደግሞ አትይው?
የኔ ጥፋት ስለሆነ
እሺ እኮ ጥፋቱ የኔ ነው እኮ ማንን ነው ይቅርታ የምለው?
እኮ አንተ ይቅርታ
ሁለታችሁ የኔ የሁለታችሁ መጣላት የኔ ጥፋት ነው። ስለዚህ ሁለታችሁ መታረቅ አለባችሁ። ለምን ችግር ያለሽ እንዴ? በዚህ አይነት እኮ መግባባት አንችልም። እኛ
እናውራ ብያለሁ። ሲጀመር አንተ የማውራቱ ፍላጎት የለህም። ምን እያሰብክ እንደሆነ አላውቅም።
አፉ ምንም አሰብኩ ምንም በእኔ ምክንያት የተፈጠሩ ችግሮች በሙሉ መፍታት ስላለብኝ ነው እንዲህ እያልኩ ያለሁት። አንቺ ደግሞ የለዛ ፈቃደኛ አይደለሽም።
የራስህን መጀመሪያ የራስህን ችግር
የራሴ ችግር ስለሆነ ነው የምፈታው። ይሄንን
ይሄ እኮ ይሄ ተጨማሪ ችግር ነው። ያንተ ዋናው ችግር
እኮ ዋናውም ችግር ይሁን ተጨማሪም ብቻ እኔ መፍታት ያለብኝ የመሰለኝን እፈታለሁ። የችግሩ ባለቤት ነኝ ስለሆንኩኝ ማለት ነው። አሁንም ሌላ ጓደኞቼን ማስቸገርም ሆነ ችግር ውስጥ እንዲገቡ አልፈልግም። በእኔ ምክንያት እንዲሰደቡ
ጓደኞቼ አትበለኝ አንተ ሰውዬ እንዴ! እኔም ቤተሰብና ጓደኛ የለኝ ነው እንዴ የምታስመስለው? እኔም እኮ የሚጨነቁልኝ የሚናገሩኝ ሰዎች እኮ አሉ። የግድ ሚዲያ ፊት መውጣት አለብኝ
እኮ። እኔ እኮ አሁን ሌላ ነገር አላልኩሽም። ሰው ማስቸገር የለብንም። የአንቺን ቤተሰብ ይሁን የኔን ጓደኞች መቸገር የለባቸውም
እኮ። እንደዛ ከሆነ ቁጭ ብለን እናውራ። ይሄ እኮ ነው ችግር። አየህ፣ ማንም እንዲቸገር እንዲጨነቅ ማትፈልግ ከሆነ ቁጭ ብለን እናውራ በቃ። ይሄ እኮ ነው። ይሄ እኮ አንድ ነገር ለማድረግ እኮ ነው ይሄ ሁላ ነገር ብታረግ።
እሺ ችግር የለም በቃ እናወራለን። ብቻ ትምጣና ሁላችንም እናወራለን። አታለች እንደው
ቆንጆ ምን ሆነ ነው?
ምን ይሄ
አልናፈኩም።
አይ ይሄ ነገር ለማን ነው?
ተው እሱን አልናፈኩም።
አብረሽ አይደል ያለሁት? ለምንድን ነው ናፈቅሽ? አንድ ሰፈር አይደለም?
እሺ ዛሬ እኔ እናንተ ሌላ ጊዜ እናወራለን።
እሺ እናወራለን። ዛሬ ለጭቅጭቅ ወይም ሌላ ነገር አይደለም ሳራ የጠራሁት
አይመስለኝም።
አይደለም፣ ለዛ አይደለም።
እንደዛ ባይሆን ኖሮ እኮ ያረከውን ነገር ታውቃለህ።
ምንድን ነው ያደረኩት? አሁን እሱን ችግር ላወራ አይደለም ዛሬ የመጣሁት። ዛሬ በእኔ ምክንያት ብዙ ሰው እየተበጠበጠ ነው። ለእሷም እያልኳት ነበር። ጓደኞቼ የማይሆን ችግር ውስጥ እየገቡ ነው። ቤተሰብም የሚያየኝም ቤተሰብ ለእኔ ጥሩ ነገር እየሰጠኝ አይደለም። ለዛ ሁለታችሁ መታረቅ አለባችሁ።
አንተ ነህ እኮ እንደዛ እንዲሆን የምታደርገው
እኮ ያ የኔ ችግር ስለሆነ ነው ዛሬ ላስታርቃችሁ የጠራኋችሁ። ዛሬ በሰላም ታረቃላችሁ ማለት ነው።
እንዴ ነው ለምንድን ነው ከእሷ ጋር የምታረቀው?
ለምን አትታረቂም? ተጣልተሻል እኮ።
የምታረቀው እንዴ ስለ ካላቃት አታውቂም። በእኔ ውስጥ ምንም አይነት ቦታ የላትም። ስለዚህ ከእሷ ጋር የምታረቅ ብታረቅ ባልታረቅ ምንም ጉዳይ አይደለም። ገባህ?
እየነገርኩሽ እኮ ነው። እኔ እንድትታረቁ ስለምፈልግ ነው። ሌላ ነገር ችግር ልፈጥር አይደለም ዛሬ ጠራሁሽ።
ስማ፣ ይቅርታ ማለት እኮ ማለት ይቅርታ ማለት በጣም ትልቅ ነገር ነው። ገባህ?
እኮ ያንን ስላሰብኩ ነው።
ደግሞ ጥፋቱ የኔ አይደለም። ይቅርታ ልጠይቃት አይገባም።
ጥፋቱ ያንቺም ይሁን የእሷም ይሁን ችግር የለም። ብቻ ይቅርታ ተባባሉና ታረቁና ሂዱ።
ለምንድን ነው የምንታረቀው? መታረቁ ለምን አስፈለገው?
ታዲያ አትታረቂም?
አሁን እሷን ተዋትና ዛሬ የመጣሁት አንተ ጋር ነው።
ምንድን ነው?
አበባ ነው።
ለምንድን ነው? እሺ
ማለት ለምንድን ነው ይባላል እንዴ? እንደዛ ለአንተ።
እኮ ይሄ ለማን ነው? ለምን አስፈለገ?
በእርግጥ አንተ ነበር ልሰጠኝ የሚገባው፣ ግን ለምን አልክ? ለምን አስፈለገ ማለት መፍትሄ እንዴ? ጓደኛ
አይ መብትሽ ነው፣ ግን እኔ ተገቢ አልመሰለኝም። ዛሬ ለዚህ አይደለም የመጣሁት፣ ለዛ ነው።
አንተ ነካ እንደዛ እኔ እኮ አልነገርከኝም። እንደዚህ እንደዚህ ይሆናል ብለህ እኮ አሁን ደውለህ የነገርከኝ፣ ገባካ እኮ። ስለዚህ አሁን አትቀበለኝም ነው?
እሺ አምጪ።
እንዴ አንዋር፣
በቃ ዛሬ ላስታርቃችሁ ነው የመጣሁት። በእናትሽ ሳራ፣ በእናትሽ በቃ ችግር ለመፍጠር አይደለም።
ታዲያ ምን እያደረክ ነው?
እኮ በኋላ አነሳዋለሁ፣ ችግር የለም እሱ። አሁን ዛሬ ሁለታችሁ ችግር ፍቱ። እኔ በሁለታችሁ
አንዋር ግን ሰሞኑን እየሆንክ ያለከው ነገር ይታወቃል። Ignore እያደረከኝ ነው እኮ።
አይደለም።
አበባ አሁን ሰጥቼክ መሬት ላይ ማስቀመጥ ምን የሚሉት ነው?
አፎም እሺ፣ አሁን ለአንዴና ለመጨረሻ ጊዜ ከዚህ በኋላ እኔ በእንደዚህ አይነት ነገር ውስጥ መምጣት አልፈልግም። ለአንዴና ለመጨረሻ ጊዜ ይቅርታ ጠይቂያት እሷን።
ሲጀመር እኮ ያ ሁሉ ግርግር መፍጠር
አይጠበቅባትም። ነው በለኝ።
አትጠይቂም ነው?
አኑ
እሺ ሳራ፣ አንቺ ይቅርታ ጠይቂያት።
አሁን አሳቀኝ። ስማ፣ ያ ሁሉ ግርግር እኮ ብሩክን አብርሃምን ምናምን መፍጠር አይጠበቅባትም። ገባካ? ሲጀመር አንተ እነሱ ስለተናገሩክ ሳይሆን ያንተን ህይወት እነ አብርሃም ይኖሩልሃል አይኖሩልህም። እነሱ የሚልኩን ሳይሆን መስማት ያለብህ በደንብ ከራስህ ጋር ማውራት አለብህ። ገባካ?
አሁን ለዛ ዛሬ እኔ ጓደኞቼ
እነሱ መተው ስላወሩ ጓደኞቼ ይበልጡብሃል ነው።
ጓደኞቼ እንድትናገሪብኝ አይደለም ዛሬ ጠራሁሽ። እኔ እነሱ ለእኔ ብለው ነው ያ ሁሉ የለፉት።
አኑ ለእነማ ብለህ?
እነሱ ለእኔ ብለው ነው ያ ሁሉ ነገር እያደረጉ የነበረው።
አዎ ነው ይኸውልህ እነሱ እንደዛ ሲያደርጉ አንተ ምን አለ መሰለክ ማስተካከል ያሉብህን ነገሮች እነሱ እንደዛ ስላደረጉልህ ከኔ ጋር መጋጨት አለብህ ነው።
እኮ። ስለዚህ እኔ ከአንቺ ጋር መች ተጋጨሁ? ታረቁ እኮ ነው ያልኩት።
አሁን እያደረኩ ያለከው ነገር ምንድን ነበር?
እንዴ no እሺ፣ ለዛ ይቅርታ። እሺ እኔ ጓደኞች እንድትናገርብኝ አልፈልግም። መጀመሪያ እነሱ ለእኔ ብለው ነው።
ልንገርክ እና አብርሃም ላንተ ቢሆንም እሷን እናንተን ለማታረቅ ቢሆንም
እኮ እና አንቺ እንዳሰብሽው እኔ እና እሷ ለማስታረቅ ነው አይደለም ወይ አንድ ላይ እንድንሆን አይደለም እነሱ እያደረጉ የነበረው ነገርኩሻ። እነሱ ለእኔ ብለው ነበር ያ ሁሉ ነገር ሲያደርጉ የነበረው።
ይኸውልህ አንዋር፣ አንተ ያልገባክ ነገር አለ። ጓደኞችክ እንደዛ ሲያደርጉ ለእኔ አስበው ነው ምናምን ምናምን
ማለት
አይደለም። ሁለታችሁን አብረው ለማድረግ ነው።
ስለማታውቂው ነገር ባታወሪ ደስ
ያየሁትን ነገር ምን አልክድም። መቼስ ሲጀመር ግርግር፣ ያ ሁሉ ግርግር መፍጠር ከቤተሰብ እስከ ጓደኛ ድረስ
ምንም አታውቂም ማለት ምን ምንም አታውቂም። ሰው ዝም በይ ማለት ስለእኔና ስለሱ ምንም ነገር ስለማታውቂ ሰው አሁን ያልሽ የተባልሽውን
ምን ስለ ያንቺና የአንዋር ግንኙነት ስለኔና ስለሱ የሚባል ደረጃ ራሱ አልደረሰም። ገባሽ?
እንደዛ ከሆነ ስለ አንቺ
Normal ሰው ነሽ አንቺ፣ ለአንዋር ምንም አይደለሽ።
Okay እሺ፣ ስለኔ ምንም ነገር አታውሪና ስለ ራሳችሁ አውሩ።
ስለ አንቺ ምንም ያወራሁት ነገር የለም። ሲጀመር ምን ለምንድን ነው የማወራው?
እሺ አዎ በቃ ለዚህ አይደለም የጠራኋችሁ ሳራ። እኔ ጓደኞቼ አሁንም ቢሆን ሳራ አሁንም ቢሆን ጓደኞቼ እንድትናገር አልፈልግም። እነሱ እኔና እሷ አብረን እኔና እሷ አብረን ለማድረግ አይደለም ለማስታረቅ ብቻ ነው።
አልተናገርኩም አንዋር።
አንቺ እንዳሰብሽው እኔና እሷ አብረን እንድንሆን ምናምን አይደለም ያደረጉት። የት ነው የምትሄጂው እንዴ? ችግር ካልፈጠርሽ አሁን ታርቀሽ መሄድ ትችያለሽ።
በሰላም ግቢ ትሂድ። አኑ ተው አትሂድ። በሰላም
አትሄድም። ይቅርታ ትያታለሽ፣ አንቺም እሷን ይቅርታ ትያለሽ። ለምንድን ነው የማትይው?
ምን አጠፋሁ?
ለምንድን ነው የማትያት? አንቺ ለምንድን ነው የማትያት?
የኔ ጥፋት ነገር እሺ፣ እንዲህ እንዲህ አድርገሻታል።
እሷን በእኔና ባንተ ግንኙነት ገብታ እኮ የምትበጠብጠን እሷ ነች። እኔ ለምንድን ነው ይቅርታ የምጠይቃት?
ንገረኝ፣ ያጠፋሁትን እንዲህ ስላደረግሻት ይቅርታ መጠየቅ አለብሽ።
ምንም አረግሽ ምን
ጥፋቴን ንገረኝ፣ እኔ ይቅርታ ጠይቃታለሁ። ጥፋቴን
እሺ፣ ሰድበሻታል።
አዎ
ሰድበሻታል።
ሰድቢያታለሁ።
ሰድበሻታል።
እሷ አልሰደበችኝም።
በቃ እኮ ለእሷም እሷም ይቅርታ ትጠይቃለች። ያንን እኮ ነው ያልኩሽ። እሷም ለአንቺ ይቅርታ ትጠይቃ። ለምንድን ነው የማትጠይቂው?
ስለማልጠይቅ ጥፋት ነው።
አሁን ወደሽ ሳይሆን በግድሽ ይቅርታ ትጠይቂያታለሽ። አንቺም እንደዛው ወደሽ ሳይሆን በግድሽ ትጠይቂያታለሽ።
እኔ ይቅርታ አልጠይቃትም።
Okay በቃ ችግራችሁ ለሁለታችሁ አይደለም፣ ከኔም ጋር ችግር አለባችሁ ማለት ነው።
መጀመሪያ ላጠፋችሁ ነገር በስነ ስርዓት እንደውም ይቅርታ ትጠይቀኝና እሺ እንደውም ይቅር እላታለሁ። እንኳን ይቅርታ አልጠይቃት ይቅርታ ስትለኝ ይቅር ልላት እችላለሁ ማለት ነው
እኮ አሁን እሺ ይቅርታ በያት።
አልላትም።
ለምንድን ነው የማትያት?
ለምንድን ነው የምላት?
ጠጋባ እኮ ደግሞ
ዝም ካልሽ በእናትሽ ከቻልሽ ዝም በይ። እኔ በእናትሽ እኔ ምንም ነገር መነጋገር አልፈልግም።
እንዲያውም አንዋር አንተም እሷም አናዳችሁኛል። እንዲያራግፋታለሁ። እሺ
አሁን ችግራችሁ ከኔ ጋር ነው ሁለታችሁም ማለት ነው። አሁን ነገር ነይ ጠጋ በይ ወደዚህ እኮ ጠጋ በይና በስነ ስርዓት
አይደለም አንዋር ከእሷ ጋር ስልክ አዎ ከአንተ ጋር ችግር አለብኝ።
ሳትነግረኝ አሁን ደውለህ ገባህ አይደል?
ገባኝ። እሺ ለሁለታችሁም ይቅርታ ጠይቃለሁ። አሁን ታረቁ ነው ያልኩ ያለሁት እኔ።
ለምንድን ነው ከእሷ ጋር መታረቁ ለምን አስፈለገ?
አንዋር በእናትህ እኔ ልሂድ በቃ። ምንም የምነጋገረው ነገር የለም።
ልሂድ ማለት እኮ አይጠበቅብሽም፣ መሄድ ነው። መሄድ ከፈለግሽ
ከቻልሽ ዝም በይ። ምንድን ነው ግን የሚያንጣጣሽ?
አኑ በእናትህ
ምንድን ነው እንደዚህ የሚያደርግሽ?
መሆን ስላለብኝ ይቅርታ ጠይቂኝ። እንዲያውም
ተይ እባክሽ ይሻላል። አልጠይቅም።
ትጠይቂኛለሽ።
አንዴ ዝም ያልክ ስማኝ፣ እሷን አናግረህ ምናምን የምታናግረውን ነገር
አፎም በቃ ይቅርታ ጠይቂያለሽ። እኔ ማናችሁም አላናግርም። አሁን ነግሬሻለሁ፣ ማናችሁም አላናገርም።
ይቅርታ ሲጀመር መጠየቅ ያለው የአንቺ ጥፋት እንዲህ ነው፣ ቀድመሽ እንዲህ ነው ያደረግሻት ብትለኝ ይቅርታ ጠይቃታለሁ። ግን እሷ ነች ቀድማ በሁለታችን መሀል ገብታ ያደረገችውን የተሳደበችው ነገር
ምንም ነገር አላረኩም።
አፎም በቃ ለምን ይቅርታ ጠይቂም? እሷም ጠይቅሻለች፣ ሰድበሻታል።
መጠየቅ ስላለብሽ
ሁለታችንም ነው እኩል ነው የተሰዳደብነው። ሰው ይቅርታ የሚያስጠይቅ ነገር የለኝም። በእናትሽ ዝም በይ፣ ከቻልሽ ዝም በይ እኮ ክብር ስለሌለሽ እኮ ነው።
አይኗን ነው ማጠፋላት።
ያጠፋ ዘመድ የለሽም
ነው ክብረ ቢስ እያልሻት
እኮ መጀመሪያ ዝም የምታስብላት ከሆነ ዝም ሲጀመር ነግሬሃለሁ፣ ልትሰደብ አይደለም የመጣሁት።
እንዲያውም ሰድብሻለሁ በደንብ ደህና።
በእናትሽ ከቻልሽ ዝም በይ። በእናትሽ በቃ እኔ መጨቃጨቅ አልፈልግም። አንዋር በቃ አንተ
ጨርሱ፣ ጨርሱ፣ እየሰማኋችሁ ነው። ጨርሱ።
እኔ ያው በቃ እንደዚህም እንዲሆን ሲጀመር ነግሬሃለሁ። ክብረ ቢስ ነሽ። እሱ ነው የሚገርምሽ። በጣም ክብረ ቢስ የሆንሽ ሰው ነሽ።
እኔ አንቺ ቀምሻል እንደ ምን ሆነሽ ነው?
አዎ።
እንዴ ነው እኔ ነው ክብረ ቢስ?
አዎ አንቺ ነሽ ክብረ ቢስ። አንተ ለዚህ ነው የጠራኸኝ? ለዚህ
አኑ ሲጀመር ማለት ነው ከአሁን በኋላ እንዳትደውልልኝ እንዲያውም እሺ።
ቤተሰቦች ያው እኔ ቻልኩትን አድርጌያለሁ። ከዚህ በላይ ማንም እኔን ማንም እንዳይናገረኝ ችግር ፈጣሪም አይደለሁም። ችግር ለማስተካከል ለማስታረቅ መጥቼ ነበር፣ ግን ያው እነሱ ችግር መፍታት አይፈልጉም። ስለዚህ ሁለቱም አድርገውት የሄዱትን አይታችኋል። More ደግሞ አፎሚያ ክብረ ቢሱ ላይ የተሳደበችው ራሷ ነበረች። ይቅርታ ጠይቂ ስላት እምቢ ብላለች። ስለዚህ ከዚህ በኋላ ለሚፈጠረው ነገር እኔ አፎሚያም ላይ ማንም ሰው ለሚፈጠረው ነገር እኔ የለሁበትም። ምክንያቱም ችግር ለማብረድ መጥቼ ነበር ጓደኞቼ እንደነገሩኝ። ስለዚህ ችግር መፍታት አልፈልግም። ይቅርታ ለእናንተ። ቻው።